ሰበር ዜና ሐምሌ 16። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምናረፈዳችሁ። በዕለቱ በሁለተኛ የዜና ወጃችን ዳግም ሰበርና አበይት መረጃዎችን ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። በአዲስ አበባ በሁለት ቦታዎች የቦምብ ጥቃት ተፈጸመ። አዲስ አበባ ቃሊቲና ጀሞ ፖሊስ ጣቢያ በተመሳሳይ ሰዓት በተደረገ የቦምብ ጥቃት ቁጥራቸው በውል ያልታወቁ ፖሊሶች መገደላቸው ተገልጿል። መረጃው የባልደራሱ ፖለቲከኛ የስንታየው ቸኮል ነው። ከአዲስ አበባው ጥቃት ዝርዝር መረጃ ይዘናል። ማን ፈጸመው፣ እንዴትና የተፈጸመ የሚሉትን በዝርዝር እንመለከታቸዋለን። በሌላ በኩል የሸዋ ፋኖ አባ ቦራ የተባለ ቦታን ሌሊቱን ዘልቀው በመግባት የጅቡቲ መንገድን መዝጋታቸውም ተነግሯል። በዚህ ውጊያ ከቀላል እስከ ከባድ መሳሪያ የአማራ ፋኖ ብሔራዊ ኃይል መማረክ ችሏል። ዝርዝር መረጃም ይዘንበታል። ወዲህ ደግሞ ጎንደር የትላንቱን ምትሃታዊ ድል ዛሬም ደግመዋለች። ትላንት 10 መኪና የማረኩት ጎንደሮች ዛሬ በርካታ ከባድ የጦር መሳሪያ ሲማርኩም ቁጥሩ የበዛ የአገዛዙ ጦርም ደምስሰዋል። አዋጊዎች ሳይቀር ላይመለሱም ተሸኝተዋል። በርካታ ከተሞችም በፋኖ ነጻ ወጥተዋል። ከጎንደር ሰበር መረጃ ይዘናል፣ እናሰማችኋለን። በሌላ በኩል ወሎ ላይም ውጊያ ሲደረግ የአገዛዙ ጦር ሙትና ቁስለኛ ሆኗል። ሰራዊቱም እርስ በእርሱ ውጊያ ማድረጉም ተነግሯል። ዝርዝር መረጃም ይዘንበታል። ወዲህ ደግሞ አገዛዙም የመካናይዝድ ጦር መሳሪያ እጥረት እንደገጠመው ሲነገር፣ ተመስገን ጥሩነህ ደግሞም ፋኖን ሳናሸንፍ ውጊያም አይቆምም እያሉ ነው። ዝርዝር ይዘንበታል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኩት ዘገባ አልፋለሁ። የአብይ አህመድ ጦር የመካናይዝድ ጦር መሳሪያም እጥረት ገጠመው ተባለ። መከላከያ የተባለው የህዝብ ጠላትና የአብይ አህመድ አሊ የግል ወንበር ጠባቂ መንጋ የሜካናይዝድ መሳሪያዎቹን ጠቅልሎ ከ store በማውጣት ለሁሉም በየክልሎቹ ለመደባቸው የጦር እዞቹ ሲያከፋፍል ሰንብተዋል። በዋናነት ፋኖንና ኦላን የተባሉትን ታጣቂዎች ሲዋጋም የከረመውና ክፉኛ በሞራልና በሎጂስቲክ የደቀቀው በብርሃኑ ጁላ የሚመራው ሰራዊት አሁን ላይ ወደ ኤርትራና ትግራይ ለመዝመት ዝግጅት ላይ ቢሆንም ከፍተኛ የመካናይዝድ ጦር መሳሪያም እጥረት እንዳጋጠመው ነው ያረጋገጥነው። የትኩረት አቅጣጫ ለመሳብና አጀንዳውን ወደ ውጭ አቅጣጫ ለመቀየር ብቻ በወደብ ሰበብ አጀንዳ ሽፋን ወደ ኤርትራ ትንኮሳ ለመፈጸም እየተዘጋጀ የሚገኘው የአገዛዙ መንጋ በድንገትና ባልጠበቀው ሁኔታ ከትግራይ የተነሳችው ወያኔ ወደ ራያ ጥሳ መምጣቷን የአገዛዙን ጦር ድንጋጤና መረበሽ ውስጥ ከቶታል ሲሉም የመረጃ ምንጮቻችን ገልጸውልናል። በዋናነት የገጠመውን የመካናይዝድ ጦር መሳሪያ እጥረት በግዢ ለመሸፈንም በገበያው ላይ እየተራወጠ እንደሚገኝም ተጠቁመዋል። ሆኖም የገጠመውን የገንዘብ እጥረትና በሀገሪቱ የደረሰውን የኢኮኖሚ ድቀት ሁኔታዎችን ቀላል አላደረጉለትም። የኤምሬቶችን የእርዳታ ድሮን ተማምኖ መናፈሻ መገንባት ላይ ትኩረት ያደረገው አብይ አህመድ ዛሬ ላይ የሜካናይዝድ ጦር መሳሪያ ግዢ ላይ በገበያው እየተራወጠ ነው ሲሉም የውስጥ መረጃ ምንጮቻችን ለሚዲያችን አድርሰውናል። ይህ በእንዲህ እንዳለ ከአማራ ክልል ወዳገኟቸው የጦር ግንባር መረጃዎች ሳልፍ በመቄት ገረገራ ከተማ በተካሄደ ውጊያም 18 የአድማ ብተና አባላት ተገደሉ። በውጊያው ከተማዋ ለተወሰኑ ሰዓታት በፋኖ ቁጥጥር ስር ገብታ ነበር የተባለ ሲሆን በዚህም የአገዛዙ ጦር ካምፖች መውደማቸውም ተረጋግጠዋል። አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ በላስታ አሳምነው ኮር ስር የሚገኙ የሜጀር ጀነራል ውባንተ አባተ ክፍለ ጦሮች ፋኖች በመቄት ወረዳ ገረገራ ከተማ በነበሩ የብአዴን አገልጋይ ወታደሮች ላይ ከባድ ጥቃት መፈጸማቸውን የእዙ ህዝብ ግንኙነት መምሪያ ለሚዲያችን በላከው መረጃም አስታውቋል። በመቄት ወረዳ በዋለው አውደ ውጊያ የወረዳው መቀመጫ ከሆነችው ገረገራ ከተማ ጀምሮ ደብረ ዘቢጥ፣ ኮኪት፣ አግሬት፣ ጫት ውሃ ተብለው በሚጠሩ አካባቢዎች ሰፍረው በነበሩ የአድማ ብተና የፖሊስ እንዲሁም ሚሊሻ አባላት ላይ ነው እርምጃው የተወሰደው ሲሉ የፋኖ ኃይሎች አስታውቀዋል። በዚህ ውጊያ ከ18 በላይ የአድማ ብተና አባላት ሲገደሉ 16 ሚሊሻ የፖሊስና የአድማ ብተና አባላት ደግሞ መቁሰላቸውን አረጋግጠናል። በተጨማሪም 18 ክላሽንኮቭ መሳሪያ፣ 450 የቡድንና የነፍስ ወከፍ መሳሪያ ተተኳሽ፣ አምስት የወገብ ትጥቅን ጨምሮ 15 የሚሊሻና የአድማ ብተና አባላት በፋኖ መማረካቸውን የሚኒሊክ እዝ ህዝብ ግንኙነት መምሪያ ለሚዲያችን በላከው መረጃም ጨምሮ አሳውቋል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ተጠናክሮ በቀጠለው የዞበል አምባ ክፍለ ጦር የዞበል ግንባር ተጋድሎ ሶስተኛ ራያ ሻለቃ ቃኞም እዩ ጋሪያ በምሽት ታላቅ ጀብዶም ፈጽሞ አድረዋል። ምስራቅ አማራ ኮር 2 ዞበል አምባ ክፍለ ጦር ሶስተኛም ራያ ሻለቃ ራያ ቆቦ ዞበል ግንባር ቀዩ ጋሪያ ትላንት ሐምሌ 15 2017 ዓ.ም ምሽት የፋሽስቱን አገዛዝ ዙፋን ጠባቂ ሰራዊት ምሽግ ድረስ ዘልቀው በመግባት ቦምብና ጥይት እንደ በረዶ በማዝነብ አመራሩን ጨምሮ በርካቶችን ሙትና ቁስለኛ በማድረግ ታላቅ ጀብዱ ፈጽመው አድረዋል። ንስሮቹ በምሽቱ በሰሩት ታላቅ ጀብዱ ምሽጉን ለቀው ከወጡ በኋላ የብልጽግና ኃይል ከ10 ደቂቃ በላይ እርስ በራሱ መጨበጣ በመዋጋት በርካቶች ሙትና ቁስለኛም ሆነዋል። ከዚህ ጋር ተያይዞም ከቆቦ ከተማ ሁለት ብረት ለበስ፣ አንድ ዙ 23 ከሶስት ኦራል ሰራዊት ጋር በመሄድ የእርስ በእርስ ውጊያውን ጭምር ለማብረድ ተራራ ሲደበድቡም አምሽተዋል። ቆቦ ከተማ ሆርማት ወታደራዊ ካምፕ ያለ መድፍም ህዝብ ያለበትን አካባቢ ሳይቀር በተደጋጋሚ ሲደበድብ አድሯል። ይህ በእንዲህ እንዳለ ዋናው የጅቡቲ መስመር በፋኖ ተዘጋ። የአፋብኃ ደቡብ አማራ ቀጠናም አሳምነው እዝ ነበልባል ክፍለ ጦር በሌሊቱ ታላቅ ጀብዱ ፈጽሞ አድረዋል። ልዩ ስሙ አባቦራ የተባለ ቦታ ሌሊቱን ሰርገው በመግባት ባደረሱት ጥቃት የብልጽግና ኃይል ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ የፋኖ ኃይሎች ማድረስ ችለዋል። 24 የብልጽግና ክላሽ የተማረከ ሲሆን ሶስት ብሬንም በፋኖ እጅ ገብቷል። 15 ወታደሮችም ተማርከዋል። ተጨማሪ እንዳለም ነው የተነገረን። መረጃው እንደደረሰን እንመለስበታለን። በተመሳሳይ ሌሊቱን አረርቲ ከተማ ሰርገው በመግባት ከ70 በላይ የአገዛዝ ወንበር አስጠባቂ ሚሊሻንም ማሰናበት ችለዋል። ዋናው የጅቡቲ መስመርም በፋኖ መዘጋቱን ነው ያረጋገጥነው። የአማራ ክልል የውጊያ መረጃዎችን ለጊዜው ቆየት እናድርግና ወደ አዲስ አበባ እንሂድ። አዲስ አበባ ቃሊትና ጀሞ ፖሊስ ጣቢያ በተመሳሳይ ሰዓት በተደረገ የቦምብ ጥቃት ቁጥራቸው በውል ያልታወቁ ፖሊሶች ወደ ገሃነም ተሸኝተዋል ሲል የባልደራሱ ፖለቲከኛ ስንታየው ቸኮል በፌስቡክ ገጹም አጋራ። አዲስ አበባም እየመጡ ነው። በንፋስ ስልክ ላፍቶ ጀሞ ማርያም ሰፈረ ፖሊስ ጣቢያ በተከታታይ ሁለት የፎም ቦምብ ወደ ጣቢያው በመወርወር አራት የብልጽግና ፖሊስ ወዲያውኑ ሲሞቱም ስድስት የጣቢያው ሰራተኞች ፖሊስ ከባድ ቁስለኛ ሆነዋል ሲል ስንታየው ቸኮል ተናግረዋል። በአካባቢው ያሉ ተረኛ ፖሊሶች በድንጋጤ የያዙትን መሳሪያ አፈሙዝ ወደ ላይ አድርገው ሲሸሹ ያየ የአካባቢው ነዋሪ በግርምት ሲያይ ነበርም ሲል ስንታየው ቸኮል ተናግረዋል። ጥቃት አድራሾቹ ጥቃቱን ፈጽመው ከአካባቢው በፍጥነት በመሰወራቸው ብልጽግና የሚይዘው የሚጨብጠውን አጥቶ ምንም የማይመለከታቸውን የአዲስ አበባ ነዋሪዎች ዛሬ ረቡዕ በገፍ እያሰረ ነው ሲልም የአዲስ አበባ ታጋይ ስንታየው ቸኮል ተናግረዋል። ከዚህም ባለፈ በስልጠና ላይ ያሉ የፖሊስ አባላት ከማሰልጠኛም እያስወጣም ለተከሰተው ነገር በቅድሚያ የምጠረጥራቸው ናቸው በማለት ያሰራቸውም አሉ ብለዋል የመረጃ ምንጮቻችን። በአዲስ አበባ የጸጥታው መዋቅር መፍረክረኩና ውስጣዊ መቺ ኃይል ናቸው በማለት ከዚህ በፊት በአማራነታቸው ብቻ የታሰሩ ፖሊሶች በድጋሚ ከዚህ ጥቃት በኋላ እየታሰሩም ይገኛሉ ተብሏል። ስማቸውን ለመጥቀስ ከጣቢያ ምንጮች ለማጣራት ሙከራም እያደረግን እንገኛለን። በተመሳሳይ ሁለተኛ በአቃቂ ቃሊቲ ክፍለ ከተማ ቁጥሩ ያልታወቀ የእጅ ቦምብ ወደ ጣቢያ ተወርውሮ በርካታ የአገዛዙ ሰራዊት የተጎዱ ሲሆን በዚህ የተደናገጠው ብልጽግና አስቸኳይ ስብሰባ ኃላፊዎቹን ጠርቶ በሁሉም መምሪያ ጥብቅ ቁጥጥር እንዲደረግ ትዕዛዝ ሰጥቷል። ይህንን ጉዳይ የሚፈጽሙት ከውስጣችን ባሉ አባሎች ሲሆን አንድ እግራቸው እዚህ አንድ እግራቸው እዚህ አድርገው እየበጠበጡ ነው። ስለዚህ እነዚህን ሰዎች ፈልፍለን ካላወጣን ነገ ለእኛም አደገኛ ናቸው ማለታቸውን ከስብሰባው ተሰምቷል። ቁጣው በርትቷል ሲል ስንታየው ቸኮል ተናግሯል። በአዲስ አበባ ከባድ ውጥረት ነግሷል እየተባለ ነው። በየፖሊስ መምሪያው ጥብቅ ቁጥጥር እንዲደረግ ታዟል። የኦህዴድ ብልጽግና የጸጥታ መዋቅር ከሴራው የእባብ መንገዱ ወደ ቁጣ በትሮም ተሸጋግሯል። አዲስ አበባ 110። በዛሬው ዕለት በአዲስ አበባ ጀሞ 3ና በቃሊቲ ፖሊስ ጣቢያዎች በተመሳሳይ ሰዓት በተወረወረ ቦምብ በርካታ ፖሊሶች እንደተጎዱም የተሰማ ሲሆን በውስጥ ጥቃቱን የፈጸመው በውስጣቸው ተደራጅቶ እየመጣ ያለ አብዮተኛ ትውልድ መሆኑም ተሰምቷል። የተጎዱ አባላት በርካታ ናቸው። ዝርዝሩን በሰፊው ይዘን እንመለሳለን ሲል ስንታየው ቸኮል ተናግሯል። ሙሉ ለሙሉ መረጃው የአዲስ አበባ ተጋይና የባልደራሱ ፖለቲከኛ የስንታየው ቸኮል ነው። ወደ አማራ ክልል ጉዳዮች ይመለሳሉ። ሰበር ዜና ከጎንደር፣ የትላንቱ ድል ዛሬም ተደገመ። በአርማጭሆና መተማ ከሐምሌ 11 2017 ዓ.ም ጀምሮ በቀጠለው ሶስተኛ ዙር ማጥቃት በሺህ የሚቆጠር የአብይ አህመድ አገዛዝ ሰራዊት ከፊሉ ሲደመሰስና ሲማረክ፣ ቀሪው እግሬ አውጪኝ ብሎ በርካታ የአርማጭሆ ከተሞች የነበረውን ወታደራዊ base ለቆ ወደ ጎንደር ከተማ አቅጣጫ እየፈረጠጠ ይገኛል። በ5 ቀን የተመረጠ ማጥቃት ብትንትኑ የወጣው የአገዛዙ ጦር ነፍሱን ለማትረፍ እጅ እንዲሰጥ የተጠየቀ ሲሆን ፈቃደኛ ሳይሆን በቀረው ላይ የድምሰሳ ተልእኮም እንዲፈጸም ለሰራዊታችን ትዕዛዝ ሰጥተናል ሲሉም የፋኖ ኃይሎች አስታውቀዋል። ይህ መረጃም እስከተዘጋጀበት ሰዓት ድረስ በርካታ የብልጽግና ኃይል ረግፎ የበረሃ መሬት መቀበሪያው የሆነ ሲሆን በርካታ የጦር መሳሪያም ተማርኳል ሲሉም የፋኖ ኃይሎች አስታውቀዋል። ከአብርሃ ጅራ ወደ ማሰሮ ደንብ ከ80 ኪሎ ሜትር በላይ ወደ ኋላ ፈርሶም እየሸሸ ሲሆን እስካሁን ድርማጋም፣ ሞገሴ፣ ዘመነ በርቂም፣ ቶርካም፣ ማዕርሽ፣ ደላሳም፣ ደረቅ አምቦ የመሳሰሉ ከተሞችና አካባቢው ከብልጽግና ሙሉ ለሙሉም ነጻ ወጥተዋል። ነጻ የወጣ ወገናችን በየከተሞች በነቂስ ወጥቶም ደስታውን እየገለጸ ሲሆን በመሸሽ ላይ የሚገኘው ወንጀለኛ ሰራዊት አሳዶ በመደምሰስ ተልእኮ ላይ እየተሳተፍን እንገኛለን ሲሉም የፋኖ ኃይሎች አስታውቀዋል። አማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ በምዕራብ አርማጭሆ ወረዳ ደለሎ ቁጥር 1 አካባቢ በተደረገ የደፈጣ ውጊያ የበላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር አካል አጣናዋሴ ክፍለ ጦር ፋሲል ብርጌድ ኢሳያስ ሻለቃ በርካታ የብልጽግና ኃይልን የደመሰሱ ሲሆን አንድ ብሬን፣ አንድ ጥቁር ክላሽ፣ 1000 የብሬን ተተኳሽ ጥይቶች፣ 500 የድሽቃ ተተኳሽና የነፍስ ወከፍ ተተኳሽ ጥይቶች እንዲሁም ሶስት እጅ የሰጠም ሰብአዊ ምርኮ በማድረግ በቀጠናው ተጨማሪ ድልም አስመዝግበዋል። ጎቤ ክፍለ ጦር አራተኛ ብርጌድ ትላንት ሐምሌ 15 2017 ዓ.ም በቁጥር 1ና ኮርሁመር አቅራቢያም ውጤታማ እጅግ አኩሪ ተጋድሎ በመፈጸም የብልጽግና 78ኛ ክፍለ ጦር የተደመሰሰች መሆኑ ሲረጋገጥ 10 ተሽከርካሪ፣ አንድ ሞርተር ከስድስት ተተኳሽ ቅንቡላ ጋር፣ አንድ ድሽቃ ከ18 ሳጥን አስቃጥላ ተተኳሽ ጋር፣ ከ135 በላይ ነፍስ ወከፍ ክላሽ፣ አምስት ብሬንና አንድ ስናይፐር፣ በ10 ሺዎች የሚቆጠር የነፍስ ወከፍ ተተኳሽ ጥይቶች እንዲሁም በርካታ ሰብአዊ ምርኮኞች፣ ሁለት የብልጽግና ሬጅመንት ጦር የተደመሰሰ ሲሆን የ78ኛ ክፍለ ጦር አንድ ሬጅመንት አዛዥ ሻለቃ አስረስ የተባለ መደምሰሱም ተነግሯል። ይህን በጠዋቱ የዜና እወጃችን አሳውቀናችሁ ነበር። ታዲያ ዛሬ የተሰማው ድል ደግሞ ለየት ያለ ነው። አፋብኃ ሰሜን አማራ ቀጠና በላይ ዘለቀ ደጃዝማች ኮር ከትላንቱ ድል ማግስት ዛሬ ደግሞ ድርማጋ ላይ ሁለት ሞርተር፣ ሁለት ድሽቃ፣ በርካታ ብሬን፣ ስናይፐር፣ የነፍስ ወከፍ መሳሪያዎችን ከነተተኳሹም ገቢ አድርጓል። ይህ በእንዲህ እንዳለ ከአርበኛ ሳሙኤል ባለድል የተላለፈ መልእክት። የአማራ ፋኖ ብሔራዊ ኃይል አፋብኃ በወርሃ ሐምሌም በተከታታይ እየተጎናጸፋቸው ያሉ ድሎች የሰራዊታችንና የአመራሮቻችን እንዲሁም የህዝባችን ቅንጅታዊ ውጤቶች ናቸው ሲል ሳሙኤል ባለድል የሚከተለውን መልእክት አስተላልፏል። እንደሚከተለው አነበዋለሁ። በሰሜን አማራ ቀጠና በላይ ዘለቀ እዝ ገደብዬ፣ መረባም፣ ደራ፣ እስቴ፣ ማክሰኝት፣ ሰራ ምድር፣ ገምስ፣ ደባርቅ፣ ሽመልጋራ፣ ደለሎም እንዲሁም በሁሉም ጎንደር ምድር እልፍ የብልጽግና ኃይል የደመሰሰ ሰብአዊና ቁሳዊ ምርኮ የተገኘባቸው ነጻ የወጡ አካባቢዎች የተበራከቱበት የሙከራ ማጥቃት አመርቂ ድሎችን አሳክተናል። ከምንም በላይ ከብልጽግና ትከሻ የማረክናቸው በመቶዎች የሚቆጠሩ የጦር መሳሪያዎች አስከፊውን አገዛዝ ገርስሰን ህዝባችንን ነጻ ለማውጣት አይነተኛ ሚና የሚወጡ መሆናቸውን የተገነዘብን ሲሆን ተመኩራችንን በማስፋት ትጥቅና ስንቃችንን ከፋሽስቱ አብይ አህመድ አገዛዝ ወንጀለኛ ሰራዊት ማድረግ እንደሚገባን የተቋማችን ጽኑ እምነት ነው።
አማራነትን ክዳችሁ ከብልጽግና ጋር የተሰለፋችሁ ሚሊሻ፣ አድማ ብተና እንዲሁም የብልጽግና ካቢኔና ካድሬም የዚህ የድል ጅማሮ ግስጋሴ ወደ ማሸነፍ መሆኑን አይቀሬ ነውና አብሮ ከመጥፋት ራሳችሁን እንድትታደጉም እናሳስባለን። ከደቡብና ከኦሮሚያ በግድና በአፈሳም በመታለልም ለዚህ ጸረ አማራ ጸረ ኢትዮጵያ ስርዓት እያገለግላችሁ ታሪካችሁ በጸረ ሕዝብነት ተጽፎም ለግለሰብ ስልጣን እያስጠበቃችሁ ያለ ዘካሪና አስታዋሽ የትም ወድቃችሁ ከምትቀሩ ጓዶቻችሁ እያደረጉ እንዳሉ እጃችሁን በያላችሁበት አካባቢ ላለ ፋኖም በሰላም ስጡም። አለበለዚያም እጣ ፋንታችሁ ግልጽ ነውና ውርደትና ሞት ይሆናል። በተጨማሪም የአማራ ማሸነፊያ መንገድ አንድነት ነውና ሁሉም ከራስ ፍላጎት በላይ አማራዊ አሸናፊነትን ሊቀድም የሚገባ ጉዳያችን አድርገን ወደ አማራዊ ቤታችን እንሰብሰብ ሲል አንድነት ኃይል ነው አንድ ሁኑ እንዳለም አባታችን ጀኔራል አሳምነው ጽጌም ተሰባስበን አንድ እንሁን ሲል የአማራ ፋኖ ብሔራዊ ኃይል Central Command አባል አርበኛ ሳሙኤል ባለድል ተናግሯል። ይህ በእንዲህ እንዳለም የአማራ ክልል ምክር ቤት መደበኛ ጉባኤውን ሊያካሂድ ነው። የአማራ ክልል ምክር ቤት በመጪው ሐምሌ 19 2017 ዓ.ም መደበኛ ጉባኤውን እንደሚያደርግ ለሚዲያችን የደረሰው መረጃም ያሳያል። ምክር ቤቱ ጉባኤውን የሚያደርገው በአማራ ሕዝብ ላይ የታወጀውን ይፋዊ ጦርነት 2 ዓመታትን በሚደፍንበት ወቅት ላይም መሆኑ ተነግሯል። በአቶ አረጋ ከበደ የተተኩት የቀድሞ የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ በሐምሌ 27 2015 ዓ.ም የፌዴራል መንግስቱ በክልሉ ጣልቃ እንዲገባና መከላከያ ሰራዊቱን ወደ አማራ ክልል እንዲያሰማራ በደብዳቤ ከጠየቁበት ጊዜ አንስቶ የአማራ ህዝብ በጦርነት ላይ እንደሚገኝ ይታወቃል። 2 ዓመታትን ባስቆጠረው ጦርነት በከባድ መሳሪያና በአየር ድብደባዎች እንዲሁም ቤት ለቤት በተፈጸሙ ግድያዎች በርካታ ንጹሐን ህይወታቸውን፣ በቢሊዮን የሚቆጠሩ ሀብቶችም ወድመዋል። የኢኮኖሚ፣ ጤናና ማህበራዊ እንቅስቃሴዎችም ተስተጓግለዋል። ከዚህ ጋር ተያይዞ የክልሉ ባለስልጣናት ፋኖን ሙሉ በሙሉ እስክናሸንፍ ድረስ ጦርነቱ ይቀጥላል የሚል አቋም መያዛቸውንና በምክር ቤቱ ጉባኤ ላይም ይህንን ያንጸባርቃሉ ተብሎ እንደሚጠበቅም ለሚዲያችን የደረሰው መረጃም ያሳያል። የክልሉ ባለስልጣናት ይህንን ይበሉ እንጂ ባሳለፍናቸው 2 ሳምንታት የአማራ ፋኖ በተለያዩ የክልሉ ክፍለ ሀገራት በመከላከያ ሰራዊትና በአድማ ብተና ኃይል ላይ ድል መቀዳጀቱን መቻሉን፣ ከፍተኛ የጦር መሳሪያ በምርኮ ማግኘቱን የሚያሳዩ በርካታ መረጃዎችም በመውጣት ላይ ይገኛሉ። የቀድሞ ርዕሰ መስተዳደር ዶክተር ይልቃል ከፋለም የመከላከያ ሰራዊቱ ወደ አማራ ክልል እንዲገባ ደብዳቤ መጻፋቸውን ተከትሎ በቀድሞው የብሔራዊ መረጃና ደህንነት ኃላፊ በአሁኑ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ የሚመራም የአስቸኳይ ጊዜ አዋጅ በሐምሌ 28 2015 ዓ.ም መታወጁም የሚታወስ ሲሆን ምክትል ጠቅላይ ሚኒስትር ዳይሬክተር ጀነራል ሆነው የሚመሩት የአስቸኳይ ጊዜ አዋጅ በ2016 ዓ.ም በጥር ወር መጨረሻ ላይ ድጋሚም ለ4 ወራት መራዘሙም አይዘነጋም። ከዚህ ጊዜ በኋላ የህዝብ ተወካዮች ምክር ቤት መልሶም ባያራዝመውም የአማራ ህዝብ ዛሬም ድረስ አገልግሎት ላይ እየዋለ በሚገኝና በአራት እዞች በተዋቀረም የአስቸኳይ ጊዜ አዋጅ የተደገፈ ጦርነት እንደተከፈተበት የብዙዎችም እምነት ነው። በመጪዎቹ ጥቂት ቀናት ይደረጋል በተባለው የክልሉ ምክር ቤት መደበኛ ጉባኤ ላይ በአማራ ክልል እየተካሄደ ያለውን ጦርነት የተመለከተ ሪፖርት ለምክር ቤቱ አባላት እንደሚቀርብ የተነገረ ሲሆን በክልሉ የታወጀውን የአስቸኳይ ጊዜ አዋጅ የሚመሩት አቶ ተመስገን ጥሩነህ ለክልሉ ርዕሰ መስተዳድር የተለያዩ መመሪያዎችን እንዳስተላለፉም ለሚዲያችን የደረሰው መረጃም ያሳያል። ከዚሁ ጋር ተያይዞ አቶ ተመስገንና የክልሉ ርዕሰ መስተዳድር አቶ አረጋ ከበደም በክልሉ ወቅታዊ ሁኔታ ከሰሞኑ ተገናኝተው የተወያዩ ሲሆን አገዛዙ ባሳለፍነው ሰኔ ወር በአማራ ክልል የጠራው ሰልፍ እንደ ማሳያ ተወስዶ የአማራ ህዝብ የብልጽግናውን አገዛዝ እየደገፈ እንደሆነም አቶ አረጋም ለክልሉ ምክር ቤት ሪፖርት እንዲያቀርቡ በአቶ ተመስገን ጥሩነህ መታዘዛቸውን ለጉዳዩ ቅርበት ያላቸው ምንጮቻችን ለሚዲያችን ተናግረዋል። የክልሉ የህግ እንዲሁም የሰላምና ጸጥታ ሙያተኞች በወቅታዊ ሁኔታ ላይ ያተኮረ ጥናት ሰርተው ምክረ ሀሳባቸውን ለክልሉ ርዕሰ መስተዳደር አቶ አረጋ ከበደ ማቅረባቸውም የተነገረ ሲሆን አቶ ተመስገን በበኩላቸው የሙያተኞቹ ምክረ ሀሳብ በምክር ቤቱ እንዳይቀርብ ጭምር ትዕዛዝ ማስተላለፋቸውን ለሚዲያችን ምንጮች አስረድተዋል። የክልሉ ርዕሰ መስተዳደር አቶ አረጋ ከበደ ምክር ቤቱ በሚያካሄደው ጉባኤ ላይ የክልሉን ወቅታዊ ሁኔታ የሚመለከት ሪፖርት በሚያቀርቡበት ወቅት መንግስት ክልሉን ለመቆጣጠር እያደረገ ባለው ጥረት ጥሩ አፈጻጸም ማስመዝገቡንና ህዝቡም ከመንግስት ጎን መቆሙን ለምክር ቤቱ አባላት እንዲገልጹ ከአቶ ተመስገን ጥሩነህ ትዕዛዝ እንደተሰጣቸው የመረጃ ምንጮቻችን አክለው ገልጸውልናል። ከዚህም በተጨማሪ ምክትል ጠቅላይ ሚኒስትሩ ፋኖን ሙሉ በሙሉ እስክናሸንፍ ድረስ ምክር ቤቱም የህግ ማስከበር ዘመቻም እንደሚቀጥል በሙሉ ድምፁ ውሳኔ ማስተላለፍ አለበት በሚል አቋም ሁለቱ ባለስልጣናት ባደረጉት ውይይት ላይ ማንጸባረቃቸውን የመረጃ ምንጮቻችን አያይዘው ገልጸውልናል። በመጪው ሐምሌ 19 ይካሄዳል በተባለው የአማራ ክልል ምክር ቤት መደበኛ ጉባኤ ላይ የክልል አመራሮች ላይ ሹምሽር ይደረጋል ተብሎም እንደሚጠበቅም ለጉዳዩ ቅርበት ያላቸው ምንጮቻችን ለሚዲያችን ገልጸዋል። በሌላ በኩል በጋምቤላና በደቡብ ምዕራብ ኢትዮጵያ ክልሎች መካከል ግጭት ተቀሰቀሰ። በጋምቤላ ክልልና ከ4 ዓመታት በፊት በተመሰረተው በደቡብ ምዕራብ ኢትዮጵያ ክልል መካከል ግጭት መቀስቀሱን ለጉዳዩ ቅርበት ያላቸው ምንጮች ለሚዲያችን ገልጸዋል። ግጭቱ የተቀሰቀሰው በሁለቱ ክልሎች አዋሳኝ ቦታ ሲሆን የግጭቱ መንስኤ የደቡብ ምዕራብ ኢትዮጵያ ከ4 ዓመታት በፊት ከተመሰረተበት ጊዜ ጀምሮ ሲያከራክር የቆየም የድንበር ይገባኛል ውዝግብ እንደሆነ ለሚዲያችን የደረሰው መረጃም ያሳያል። በሁለቱ ክልሎች መካከል ግጭት የተቀሰቀሰው በትላንትናው ዕለት ሲሆን የሁለቱ ወገን የጸጥታ ኃይሎች የተኩስ ልውውጥ ማድረጋቸውንና በግጭቱም ንጹሐንን ጨምሮ የበርካቶች ሕይወት ማለፉን የመረጃ ምንጮቻችን አክለው አስረድተዋል። ግጭቱ የተቀሰቀሰው በጋምቤላ ክልል ልዩ ስሙም ዲማ ተብሎ በሚጠራው ሁለቱን ክልሎች በሚያዋስነው ወረዳ አቅራቢያ ሲሆን በሁለቱ ክልሎች የጸጥታ ኃይሎች መካከል የሰዎችን ሕይወት የቀጠፈ የተኩስ ልውውጥም ተደርጓል። በጋምቤላ ስር በሚገኘው የዲማ ወረዳ አቅራቢያ በሚገኙ ቀበሌዎች ላይ በሁለቱ ክልሎች መካከል የተነሳው የድንበር ይገባኛል ውዝግብ ወደ ግጭት ማምራቱን ተከትሎም በተደረገው የተኩስ ልውውጥ የጸጥታ ኃይሎች እንዲሁም ንጹሐንም ተገድለዋል። በግጭቱ ከሁለቱም ወገኖች ያሉ የጸጥታ ኃይሎችና ንጹሐንን ጨምሮ በአጠቃላይ 24 ሰዎች መገደላቸውን የመረጃ ምንጮቻችን ለሚዲያችን የገለጹ ሲሆን ቁጥራቸው በውል ያልታወቀ ደግሞ መቁሰላቸውን ነው ያረጋገጥነው። አሁን ወደ ራያ ጉዳይ አልፋለሁ። የፌዴራል ፖሊስ ለቆ ይወጣል ማለታቸው ተሰማ። በትላንትናው ዕለት የትግራይ ፖሊስ ዩኒፎርም የለበሱ ታጣቂዎች ማይጨው መሆኒንና ጨርጨርን በኃይል በመውረር የጊዜያዊ አስተዳደሩን ማህተም የተቀበሉ ሲሆን አዲስ አመራር በመሾምም ከአካባቢው ማህበረሰብ ጋር ውይይት ማድረጋቸው ይታወቃል። በትላንትናው ዕለትም በሰበር ዜና የህወሓት ኃይሎች ራያ መግባታቸውን ዘግበን ነበር። በእነዚህ አካባቢዎች ማይጨው፣ ጨርጨር፣ መሆኒም ሚሊሻዎችን በማሳደድ በርካታ የጦር መሳሪያዎችንም አስፈትተው የትግራይ ኃይሎች ወስደዋል። ከዚህ በተጨማሪም በትላንትናው ዕለት በአላማጣ ከተማ የትግራይ ፖሊስ ዩኒፎርም የለበሱ የታጠቁ ኃይሎች በብዛት ሲንቀሳቀሱ ታይተው የነበሩ ሲሆን በከተማዋ ትላንት ማክሰኞ ረፋዱ ላይ የአስተዳደሩ ማህተም አስረክቦም አናስረክብም ግርግር ተፈጥሮ እንደነበረም ምንጮቻችን ገልጸውልናል። የታጠቁት የትግራይ ኃይሎች በአላማጣ ከተማ የሰፈረውን የፌዴራል ፖሊስ ካምፑን ለቆ እንዲወጣ መጠየቃቸውን ምንጮቻችን ተናግረዋል። ይሁን እንጂ ፌዴራል ፖሊስ በካምፑ አካባቢ የተጠናከረ የጥበቃ እንቅስቃሴ ማድረግ መጀመሩን ተከትሎ የትግራይ ኃይሎች በዛው በከተማዋ በሚገኙ ትምህርት ቤቶችና ድርጅቶች ውስጥ ሰፍረዋል ተብሏል። አላማጣ ከተማ በኮማንድ ፖስት ስር እንደምትተዳደርም ይታወቃል። አሁን ጉዳዩ ከረር ብሏል። አድማጭ ተመልካቾች፣ ለዕለቱ ያስኩላችሁ መረጃዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትን እንዲሁ በ comment ላይ አስፍሩልን። ቪዲዮን like፣ ቻናሉን subscribe ማድረግም አትርሱም። ለሌሎች እንዲደርስም share አድርጉ። በቀጣይ በሌሎች መረጃዎች እስካገኛችሁ ድረስ ቸር ያሰማን።